ምናልባት ደግሞ ለሁለት የተለያየ እንትን አለው፣ ሁለት የተለያየ ለሁለቱም ይፈታል ከሆነ ሌላ እንትን እንዳለ አውቃለሁ። ሌላ ፍቺ እንዳለው አውቃለሁ። ግን አሁን ይሄንን አማኑኤል የተባለውን ኢየሱስን deny የሚያደርግ አይደለም፣ ሌላኛው ፍቺው ማለት ነው። ለሌላም ፍቺ ሁለት አይነት እንትን እንዳለ አውቃለሁ ክፍሉ ላይ ማለት ነው። ግን ያ literally የሚያወራው አማኑኤል እያለ ስም mention አድርጎ የሚያወራው ስለ ኢየሱስ ነው፣ ስለ ጌታ ኢየሱስ ውልደት ነው፣ ስለ ማርያም ነው የሚያወራው። ቀጥሎ ተያይዞ የሚመጡ ሀሳቦች የሚያወራው ግን ሌላ ሁለተኛ አይነት እንትኖች ይኖሩታል። እሱ ላይ ማውራት እንችላለን። የሁለቱ ትርጉም ላይ ግን 14 literally ቁጥር 14 የሚያወራው ስለ ማርያም እና ስለ ጌታ ኢየሱስ ነው። ስም ጠቅሶ ነው አማኑኤል ብሎ የተናገረው እዛ ላይ ማለት ነው። እሺ።
ኤፍዬ።
ደምዬ ናግባ፣ ደሜ ናግባ። እንትን ብያ moderator አነሳለሁ የሁሉ ደሜ ግባ።
እሺ ኤፊ፣ እኔ ጥያቄ አሁን በተነሳው ላይ ትንሽ ግር እንዳይለኝ ኢሳያስ ድንግል
አንድ ጊዜ።
እሺ።
ሜሮን ኤፊ ያገባች ሴት ድንግል ትባላለች ወይ እንዲህ ብሎ ጠየቀኝ። አንድ ሜሮን ያገባች ሴት ድንግል ነች ማለት ምን እያልክ ነው? ድንግል የሚሆነው አንድ ሰው ሲያገባ ሳይሆን ግንኙነት ሲያደርግ ድንግልናው ይፈርሳል ማለት ነው። አንድ ሴት ልጅ እንግዲህ ልጅ ስትወልድ ስትጸንስም በድንግልና መጸነስ አትችልም፣ ስትወልድም በድንግልና መውለድ አትችልም። ያንን ያደረገችው የጌታ እናት ማርያም ነች። እሱም ደግሞ የመንፈስ ቅዱስ አሰራር ነው፣ የታወቀ ነው። So እንደዛ ነው እንትኑ ማለት ነው። ይሄ more scriptural እንትኑ ይልቅ biological እንትኑ ነው የሚያመዝነው። እሺ ተሙዬ ቀጥልሽ።
እሺ፣ የኢሳያስ ሚስት ሁለተኛ ሚስቱ ድንግል ናት ተብሎ ተጽፏል። እሱን ማወቅ እፈልጋለሁ መጀመሪያ።
የኢሳያስ ሁለተኛ ሚስቱ ድንግል ነች ተብሎ መጽሐፍ ላይ እኔ አላውቅም።
መልካም እሺ። ስለዚህ እነሆ ድንግልም ጸንሻለሽ፣ እነሆ ድንግልም ጸንሻለሽ።
ካስፈለገ search አድርገን ማየት እንችላለን። እኔ ግን አላየሁም እስካሁን
አይ ድንግል በድንግልና የጸነሰችና የወለደች ብትኖር መልአኩ ያበሰረላት ድንቅ ሴት ትሁቷ ሴት የጌታችን እናት ማርያም ብቻ ናት ብዬ ነው እኔ ማምነው።
ምንድን ነው ድንግልና? አሁን ይህንን ነገር ሁለቱ ለምን እንደተምታታ አላውቅም።
እኮ እኮ ቆይ ስማኝ ኤፍዬ፣ ለምን ቢባል
አሁን ነቢዩ ኢሳያስ ሚስት ሳይሆን ማንኛውም ሴት፣ ምድር ላይ ያለች ሴት፣ በተለይ በዛን ጊዜ የነበረ ሴት ድንግል ሆኖ ነው የሚያገቡት። Okay፣ የሚያገቡት ድንግል ሆኖ ነው የሚያገቡት።
ግን አልተጻፈማ፣ አልተጻፈም።
ነው ቢጻፍም ባይጻፍም፣ ቆይ፣ ቢጻፍም ባይጻፍም ድንግል ሆኖ ነው የሚያገቡት ሲያገቡ ሴቶቹ። ስለዚህ እንደ ማንኛውም ሴት የእሱ ብቻ እኮ አይደለችም። አይሁድ ሴቶች በሙሉ እንደዛ በድንግልና ነው የሚያገቡት። ሲያገቡ ድንግል ናቸው። ሲያገቡ ምንም ጥያቄ የለውም። ከዛ በኋላ እንደ ማንኛውም ሰው ማለት ነው። ካገቡ በኋላ ግን ድንግልናቸው ሊሆን እንዳልኩት የማርያም እና የነሱ የማይሆነው ማርያም ስትጸንስ እነሱ ሲጸንሱ በድንግል ሆኖ መጸነስ አይችሉም።
ይገረሰሳል።
ማንም ሴት እንደዛ ማድረግ
እኮ አልኩ እኮ ድንግልና ይገረሰሳል። Biologically ም ድንግልና ይገረሰሳል። ሁለተኛ ደግሞ እዛ ጋር መልአኩም ብሏታል እኮ።
አይቻልም፣ መውለድም አይቻልም።
መልአኩም የሆነ ቃል ተናግሯታል።
በጌታ እናት
ኤፌ እንድትረዳ ይፈልገው የልዑል ኃይል ይጠልልልሻል ይላታል፣ ወይም ይጋርድሻል ይላታል። የልዑል ኃይል ስለሚጠልላት መልአኩ ገብርኤል የነገራት ሁሉ ይህ እንዴት ሊሆን ይችላል ወንድ አላውቅም እኮ ብላ ስትነግረው የልዑል ኃይል ይጠልልልሻል ይላታል። ስለዚህ ድንግል በድንግልናዋ የወለደችው የጸነሰችው የጌታችን እናት ብጽዕት የሆነችው ማርያም ናት። አንድ ሁለተኛ ደግሞ እነሆ ድንግልም ትጸንሻለሽ ስሙንም አማኑኤል ትይዋለሽ ነው። አማኑኤል ማለት ምን ማለት ነው? እኛ ስንፈታው እግዚአብሔር ከኛ ጋራ ነው ማለት ነው። እግዚአብሔር ወልድን በአካል ያየ ነው ከኛ ጋር መሆኑን ያገኘ ነው በድንግል ማርያም ስለተወለደ ነው። ስለዚህ አምላክን በስጋ የወለደች እሷ ብቻ ናት። ድንግል በድንግልናዋም የጸነሰችው እሷ ብቻ ናት። የዮሐንስ እንዴት የኢሳያስ እንዴት ልትሆን ቻለች?
እኔ አላነበብኩም ወይም ከየት እንደተገኘ ብናቅ ደስ ይለኛል።
አይ ቆይ፣ አይ እሱ ጋር ያለበትን ነገር ይታይ።
ኤፊ እዚህ ጋር
አሁን እንዳልኩ ያቺ 14ቷ ላይ የእሱ ሆኖ ስም ስለተጠቀሰ ከዛ በኋላ ቀጥሎ ያለው ምናልባት ሀሳብ በሁለት መንገድ ይፈታል ብሎ እሱን school of thought አምጥቶት ከሆነ ደሜ እሱ እንትን ሊሆን ይችላል። እሱን ማየት እንችላለን። እሱን ከሆነ የ14ቱ ሀሳብ ላይ ነበር እኔ የማወራው። ሶልዬ ቀጥልሽ፣ ሶልዬ ቀጥል።
እሺ።
ሶል ተቋርጠሃል፣
ደሜ የጠየቀው ጥያቄ
ተቋርጠሃል።
እሺ፣ አሁን ይሰማል? እሺ፣ ምንድን ነው ደሜ የጠየቀው ጥያቄ ትክክል ነው፣ ተገቢም ጥያቄ ነው። የእስራኤል ቤቶች በአሁን ሰዓት ያሉት እስራኤሎች ምንድን ነው የሚሉት? Even ኢሳያስ 9:6ንም የንጉሱ ልጅ ነው፣ ስለ ንጉሱ ልጅ የተነገረ ነው፣ ወደፊት ስለሚወለደው ስለ ኢየሱስ ክርስቶስ አይደለም። ምክንያቱም ብለው ይህንንም እንደዚያው ማለት ነው ድንግል ትጸንሳለች ብለው እዛ በንጉሱ ቤት ውስጥ ተመሳሳይ ነገሮች አሁን እነሱ የሚወስዱት ድንግልና የሚሉት ማርያም በድንግልና ነው የወለደችው፣ ያለ ወንድ መንፈስ ቅዱስ ይጸልልሻል አላት። በመንፈስ ቅዱስ ኃይል ነው የምትወልጂው፣ የምትጸንሰው በመንፈስ ቅዱስ ነው የምትጸንሰው እና የልዑል ኃይል ይጋርድልሻል፣ overshadow ያደርጋል፣ አንቺም ትጸንሻለሽ አላት። አሁን ይህንን እዚህ ጋር ኢሳይያስ ላይ የተነገረው ስለ ኢየሱስ ክርስቶስ ነው። ቀጥታ ትንቢቱ ኢየሱስ ክርስቶስ ጋር ነው የሚሄደው። ግን እዛ ጋር ያንን ሐሳብ ይዞ ይቀጥልና ምንድን ነው የንጉሱ ልጅ የተወለደ ደግሞ የንጉስ ልጅ አለ። ያ የንጉስ ልጅ ምን እንደሚያደርግ ምን እንደሚሰራ ከታች የሚያብራራቸው ነገሮች አሉ።
እሱ ሁለት አይነት ትክክል ነው።
አዎ፣ አሁን ምንድን ነው በአንድ ቀን ውስጥ ትንቢታዊ
ኤፍዬ በጌታ ጥያቄን ሰምተኳል። የሶልን ተረዳው። የልዑል ኃይል ይጋርድልሻል ያለው የንጉሱን ልጅ ነው እኮ ነው እያለ ያለው።
አላለም፣ አላለም።
የልዑል ኃይል ይጋርድ ኧረ እሺ እያለ ነበር ወንድሜ።
ለኢየሱስ ነው ያለው። አላለም። የት ነው አላለም። ለኢየሱስ ነው ያለው።
ተሜ እንዴ ተሜ፣ እንዴ ተሜ፣ እነ ኤፍሬም በሚሰሙበት ጆሮ አዳምጥ እንዴ።
አረ ለኢየሱስ ነው ያለው። ለኢየሱስ ነው ያለው።
እንደዛ አዳምጣለሁ።
በቀጥታ ለኢየሱስ ነው ያለው እሱ።
No, no, no፣ እንደነሱ አዳምጥ፣ በትክክል አዳምጥ። አሁን አየህ የእሱ የተረዳኝን መንገድ ሰምተሃል አይደለም? በቃ እንደዛ ነው። የተነገረው ትንቢቱ ለኢየሱስ ክርስቶስ ነው። የተነገረው ትንቢታዊ መልእክቱ ለኢየሱስ ክርስቶስ ነው። ግልጽ ነው። ትንቢታዊ መልእክት አለው በውስጡ። ትንቢታዊ መልእክቱ ማን ላይ ነው የሚያርፈው? ኢየሱስ ክርስቶስ ላይ ነው። በድንግልና የምትጸንስ ያለ ወንድ ፍቃድ በመንፈስ ቅዱስ የምትጸንስ፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጋርድልሻል፣ ወንድ ልጅ ትጸንሻለሽ አላት። ይሄ ትንቢታዊው መልእክት ለኢየሱስ ክርስቶስ ነው። ነገር ግን በወቅቱ ኢሳይያስ ከዚያ በመቀጠል የወለደው ልጅ የሚገዛው ተመሳሳይ የሆነ አገዛዝ አስተዳደራዊ ሂደቱን እዛው ጋር ያብራራል፣ ወደታች እየወረደ ስለዚህ ስለተወለደው ልጅ። አየህ፣ ሁለታዊ እንድምታ ይባል የለ እንዴ? በኦርቶዶክስም እኮ እንድምታ ይባላል አይደለም? ግን ይሄ directly ትንቢታዊ መልእክት አለው። እኛ ትንቢታዊ መልእክቱን ያየነው ለምንድን ነው? አማኑኤል እግዚአብሔር ከኛ ጋር የሚለውን አዲስ ኪዳን ላይ ስላገኘን ሐዋርያቱ ወንጌላውያኑ ወንጌላቱ የጻፉትን ተቀብለን ትክክል ነው፣ ከዚህ ጋር ነው የሚሄደው፣ የዚያ ትንቢታዊ መልእክት ለኢየሱስ ነው ብለን ስለተቀበልን ነው። እንደዛ ብለን ስላመንን ነው። ግን ኢሳይያስ ላይ ያለውን ሄደ ከእስራኤላውያኖች ጋር Jewish እኮ ተከራክረናል። ከ Jewish ኦች ጋር 9:6ንም ይሄንንም ተነጋግረናል። እነሱ በደንብ አድርገው ሲተነትኑላ፣ አዎ እነሱ የሚተነትኑት በወቅቱ የሚገልጸው በምድር ላይ የነበረው በወቅቱ የነበረውን የኢሳይያስን ልጅ አይነት ነው። ግን ትንቢታዊ መልእክቱ ስለ ኢየሱስ ነው እና ደሜ ትክክል ነው። እዚህ ጋር የሚያጋጭ ነገር አይደለም። ትንቢታዊ መልእክቱን ነው እኛ የወሰድነው። እና ሌላኛው አሁን ቅድም እንዳለህ ነው። አንዲት ሴት በድንግል የሆነች ሴት ማግባት ድንግል ከሆነች ሴት ወንድ ከወንድና በወንድ ፍቃድ ሴት ስለሚወለድ ያንንም እንደዛ ይላል። ግን ይሄኛው ትንቢታዊ መልእክቱን ነው እኔ እናንተ መረዳት ያለብን፣ ተሜም ማናችንም መረዳት ያለብን ትንቢታዊ መልእክቱን ነው። ግን እዛ ጋ ያለውን roughly ካየነው ወደ ታች ስንወርድ እያብራራ የሚሄደው የንጉሱ ልጅ የእሱን character እና አገዛዝ system ነው የሚያብራራልን። ይሄንን ነው።
ኤፍዬ እሺ ልግባ። ኤፍዬ እዚህ ጋር አሁንም ድንገት ሲያወራ ከሰማኸው ቤተ እስራኤሎች ሲተነትኑት የኢሳያስ ሚስት ናት እያሉ ነው የፈቱት ነው እያለ ያለው። ይህ ትንቢት እንግዲህ እኛ እንደ ትንቢት የምንወስደው
አንተ ነው ያልከው ተሙ፣ አላለም።
እሺ፣ እሱ ያለውን እስኪ አስረዳኝ በጌታ።
ለይታ አቅርብ። ይኸውልህ አሁን ቃሉ እዛ ጋር እንግዲህ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ አማኑኤል ትለዋለች። ለኢየሱስ ነው። ምን ያጨቃጭቃል? አዲስ ኪዳን ላይ እኮ ትንቢቱ ይፈጸም ዘንድ ወለደች ማርያም እኮ ይልሃል እኮ አይደለ እንዴ? ራሱን አምጥቶ ማለት ነው። የኢሳይያስ ቆይ ለምን አናየውም? አንድ ጊዜ ማቴዎስ ላይ፣ ማቴዎስ 1 ላይ እንደዛ ነው። ማቴዎስ 1 ወይ 2 ላይ አለ። የትንቢቱን ራሱን አምጥቶት ማለት ነው። Okay፣ ማቴዎስ 1 እንደዚህ ይላል። ማቴዎስ 1 ከ21 ጀምሮ ላንብበው። ልጅ ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። በነቢዩ ከጌታ ዘንድ፣ አሁን ትንቢቱ ሊመጣ ነው። በነቢዩ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ነው። ትርጓሜው እግዚአብሔር ከኛ ጋር ነው ይላል። አሁን ይህን ማርያም ስትወልድ እንግዲህ ማቴዎስ 1 ላይ መጥቶ እያብራራው ነው። ያ ትንቢት ምን ማለት እንደሆነ ለማን እንደሆነ በግልጽ ነው የሚናገረው። ለኢየሱስ እንደሆነ፣ ኢየሱስ ነው አማኑኤል የተባለው፣ ድንግል የተባለችው ማርያም ነች ብሎ አስቀምጠዋል። ልትፈናፈን አትችልም። አሁን ይሄኛውን ተናግሮ እዛው ትንቢቱ ላይ 14 ላይ ይሄን ተናግሮ ከታች ደግሞ ወርዶ እያብራራ ያለው ደግሞ ከሱ ልጅ ጋር ተያይዞ፣ ከንጉስ ልጅ ጋር ተያይዞ ያለውን ነገር ነው የሚለው። እሱ በሁለት ነገር ግን በሁለት እንደሚፈታ አለ ትምህርት ቤት ውስጥም አለ፣ school of thought አለው። በሁለት መንገድ ነው የሚፈታው፣ ግን 14ቱን አይደለም። Okay፣ 7:14ቱን አይደለም። ድንግል ትወልዳለች፣ ትጸንሳለች፣ እንግዲህ ልጅ ትወልዳለች፣ አማኑኤል። ይሄኛው የሚያሻማ አይደለም፣ ለኢየሱስ የተነገረ ነው። ግን ቀጥሎ ያሉት ሀሳቦች ላይ ግን ሁለት አይነት እንትኖች አሉት። ትክክል ነው እሱን ማለት ነው። አሁን ሶልም ያለህ እንደዛ ነው።
ኤፍዬ እኮ እንትኑን አይ እዚህ ከቤተ እስራኤሎች ጋር ስንወያይ ከ Jewish ኦች ጋር ተወያይቻለሁ አለ። እነሱም የሚሉት የኢሳያስ ሚስት ናት ሲያወራ ነበር። ድንገት እዛች ጋር ወይ እኔ በትክክል አልሰማው ከሆነ ደግሞ ቢደግምልኝ ደስ ይለኛል። ወይ እንደናንተ እንዴት እንዳልሰማውኝ አላውቅም። Earphone እንዲሁም በትልቁ ደቅኜ ቁጭ ያልኩ እየሰማሁት የነበረው ቃላቶቹን እና እነዛ አይሁዳኖች ያሉት የኢሳያስ ሚስት ናት ብለው ስላመኑ አንተ የኢሳያስ ሚስት ናት ትንቢቱ ላይ ለድንግል ማርያም ነው፣ ለኢየሱስ ነው። ነገር ግን እዛ ጋር ድንግል በድንግልናዋ ጸንሻለሽ የተባለችው ለኢሳያስ ሚስት ነው ብለህ ነው የምታምነው ሶልዬ? እሱም ብታስረዳ።
አላምንም ማለት ሶል እኮ ተናገር። እሺ ሶል ተናገር፣ ራስህ ተናገር ሶል።
እሺ okay፣ ይሰማል አይደል? እሺ፣ ተሜ ያለውን ነገር በደንብ መረዳት ያለብህ ይመስለኛል። ምንድን ነው በመጀመሪያ አንተ ከምትረዳው ልጀምር። ኢሳይያስ ላይ ትንቢቱ ምዕራፍ 9ም እዚህ ላይም 7 ላይም ያለው ትንቢታዊ መልእክት ነው። ትንቢታዊ መልእክትነቱ ለማን ነው? 9 ላይ ስለ ኢየሱስ ክርስቶስ ድንቅ መካር ይለዋል። እዚህ ጋር ደግሞ ወንድ ልጅ ትጸንሳለች አማኑኤል ትለዋለች ተብሎ የተነገረው ለማርያም ነው፣ ለድንግል ማርያም። ይሄ ትንቢታዊ መልእክት ነው፣ ትንቢት ነው። አየህ፣ እዚህ ጋር ግን አሁን ስታነበው ወደ ታች ወረድ ብለህ ስታነብ ምን አይነት ትንታኔ እየሰጠ ነው? ያ የተባለው ልጅ ማን እንደሆነ በግልጽ ትንቢታዊ መልእክቱን ሳይሆን የሚያወራልህ በወቅቱ የተወለደውን ልጅ አይነት character ያብራራል። ወደ ታች ወርዶ ምንድን ነው ከቅቤ አይበላም፣ እንደዚህ አያደርግም፣ ከዛ ደግሞ አሦርን እንደዚያ የሚገዛ እያለ ኢሳይያስ ስለሚወልደው ልጅ በወቅቱ ስለሚገዛው ልጅ ከሱ ጋር ያመሳስለዋል። ከሱ ጋር የሚያመሳስለው እንድምታ አለ። አየው፣ እንድምታው ከዛኛው ልጅ ጋር ነው። ያኛውም በወቅቱ ልክ አሁን ለዳዊት ምንድን ነው ያለው? ለዳዊት ሲነግረው እስራኤልን የሚገዛ ልክ እንዳንተ እንደ ዳዊት የሆነ መንግስትን የሚገዛ አስነሳለሁ ይለዋል። ልክ እንደ የዳዊትን ግዛት ማለት ነው፣ እንደ ዳዊት። አሁን ይህንን የሚያሳየው ገዥነቱን ነው፣ ስልጣኑን ነው።
እና ትንቢታዊ መልእክቱን ነው እኛ የምንቀበለው፣ ትንቢታዊ መልእክቱን ነው። ግን እዛ ጋር እያወራ ያለው እነኚህ Jewish ኦችም የሚተነትኑት ምንድን ነው? ያንን ማርያም ነች ላለማለት፣ ላለመቀበል፣ no, no, ለእሱ አይደለም፣ እሱ አይደለም ላለማለት የሚያብራሩት ማብራራት አለ። ያንን ማብራራት ምን አድርገን ነው የምንቀበለው? አይ ይሄ ትንቢታዊ መልእክቱ ለኢየሱስ ክርስቶስ ነው። መቀበል ያለብን ትንቢታዊ መልእክቱን ነው። እዛ ጋር የተወለደው እናንተ ስላስቀመጣችሁት የኢሳይያስ ልጅ አይደለም። ወደ ከታች የሚናገረው ያንኑ ተመሳሳይ character ና ባህሪ ደግሞ ይዞ የተወለደ ልጅ አለ የተነገረለት እና ከዛ ጋር ስለሚያገናኙት ነው የሚል ነገር ነው የተናገርኩትኝ እንጂ ትንቢታዊ መልእክቱ ለኢየሱስ ክርስቶስ ነው። ጨርሻለሁ ሀሳቡን።
ግን ትንቢቱ ግን ለኢሳያስ አይደለም አይደል? ሰለሞን፣ መጨረሻ ላይ የምትለው?
ትንቢቱ ላይ እንዴ ነገርኩ እኮ፣ ከመጀመሪያው ጀመርኩልህ። መጀመሪያ ላይ የነገርኩህን አልሰማኸኝም እንዴ? እኛ ማቴዎስ ላይም አሁን ስለተነገረ አማኑኤል ከኛ ጋር ስለሚል ኢሳይያስ ነብይ ነው። ሲናገርም ትንቢታዊ መልእክት ነው የተናገረው። ይሄን ትንቢታዊ መልእክት በትክክል ስለ ኢየሱስ ክርስቶስ ነው የተነበየው። ነገር ግን እዛ ጋር የሚያብራራው ሐሳብ አለ። የሚያብራራው ሐሳብ በወቅቱ የነበረው ንጉስ፣ አሁን ደሜም እየተናገረ የነበረው ንጉስ ልጅ ወለደ። የዚያን ልጅ ባህሪ በወቅቱ ያደርጋቸው ማሟላት ያለባቸውን character ይገልጻል። ከዛ ሐሳብ ጋር ተያይዞ እና ያ ማለት ደግሞ ያ ኢሳይያስ የተናገረው ትንቢት ኢየሱስ ክርስቶስ እንጂ እሱ ማለት አይደለም፣ ያኛው ማለት አይደለም። ከታች ስለሚያብራራ ተመሳሳይ የሆነ character ልክ ኢየሱስ ክርስቶስ ወደፊት ሲወለድ ንጉስ ሲሆን ሲነግስ ያንኑ character ይዞ ደግሞ የገዛ ንጉስ ነበረ፣ በወቅቱ የተወለደ ንጉስ ነበረ እና ያንን ሁለቱን compare እና contrast እያደረግን ነው ማየት ያለብን። ያንንም መጣል የለብንም። እዛ ጋር የተቀመጠውን ንጉስ፣ በወቅቱ የተገለጠውን የ character ባህሪ የተገለጠለትን ንጉስ መተው የለብንም፣ physically ስላለ ማለት ነው። እና ያለው ግን predict የተደረገው ግን ስለ ኢየሱስ ክርስቶስ ነው።
አይ ግልጽ ይመስለኛል ሀሳቡ። ኤፍሬም በዚህ ጉዳይ ምን አልክ ያላችሁት ነግሬያችኋለሁ። እንግዲህ የኔን ሀሳብ ነግሬያችኋለሁ። እዛ ጋር በግልጽ 14 ላይ የተቀመጠው ስለ ጌታ ኢየሱስ ነው፣ ስለ ማርያም ነው የሚያወራው። ምንም ጥያቄ የለው። ማቴዎስ ላይ እኮ መጥቶ ነብዩ የተናገረው ስለ ማርያም ነው አለን። ሌላ ምን ትፈልጋለህ? ምንም መንፈራፈር አያስፈልግም። ስለ ማርያም ነው፣ ስለ ማርያም ነው። ቀጥሎ ያሉ ሀሳቦች ግን ከኢየሱስ ጋር ባልተያያዘ የተነሱ ሀሳቦች አሉ። ቀጥሎ የሚያዙት የተነሱ ሀሳቦች ላይ ነው ክርክሩ ያለው። So ሁለት አይነት view ያለው ቀጥሎ ባሉት ሀሳቦች ላይ ነው እንጂ 7:14 ላይ አይደለም። 7:14 ላይ ሳይታለም የተፈታ ነው። በድንግልና ጸንሳ የምትወልደው ስሙ አማኑኤል የተባለው ማን እንደሆነ በግልጽ ተነግሯል። ጌታ ኢየሱስ ነው ተነግሯል። ቀጥሎ ያሉት ሀሳቦች ግን ሁለት አይነት ሀሳብ ይዘው ነው የሚቀጥሉት ነው። እንደዚህ አይነት ምሳሌም ላይ አለ እንደዚህ አይነት አነጋገር፣ እንደዚህ አይነት የእንትን የአጻጻፍ እንትን አለ። ስለ ጌታ ኢየሱስ ያወራል። ቀጥሎ ደግሞ ስለሆነ ነገር ሊያወራ ይችላል። ቀጥሎ ስለ ተፈጥሮ ሊሆን፣ ስለ ፍጥረት ሊሆን ይችላል። እንደዛ ማለት ነው። ቀጥሎ እንደዛ so ይሄን እንትን phrase by phrase ነው ማውራት እንትን ያለ ማየት ያለብን ነው ሀሳቡ። እዛ ላይ ግን የተነሳው ምናልባት እየተነጋገርንበት የነበረው 14 ላይ ከሆነ እንግዲህ ጸንሳ የወለደችው በግልጽ ተቀምጧል። ማቴዎስ ላይ ተናግሯል። ስለ ኢየሱስ ነው ነው። ቀጥሎ ያሉ ሀሳቦች ግን በርካታ ሀሳቦች እንደዚህ እያንሸራሸረ ስለሚሄድ በሁለት አይነት መንገድ እንትን እያሉ ነው የሚሄዱት ነው። እንደዛ ነው የሚሄደው። አዲሱ መደበኛ መጽሐፍ ምንድን ነው የሚለው አላየሁትም እኔ ትርጉሙን እዛ ላይ ማለት ነው። እንደዛ እያላችሁ እየጻፋችሁ የነበራችሁ ሰዎች ስላላችሁ ማለት ነው። አዲሱ መደበኛ ትርጉም ምንድን ነው የሚለው አላውቅም እኔ አዲሱ መደበኛ ትርጉምን አላየሁትም። አዲሱ መደበኛ ትርጉም ግን ያው in advance ማለት ነው ኢሳያስ 7:14 ለኢየሱስ አይደለም ሌላ ሰው ነው ካለ ሐሰተኛ ነው ማለት ነው። ትርጉሙን መቀበል አያስፈልግም ማለት ነው።
ቆይ፣ ይቅርታ ይቅርታ ኤፍዬ፣ Sorry አባቴ sorry።
ቆይ ልጨርስ።
አይ እኔ የምልህ አንተ ስትናገር ለኢየሱስ አይደለም ያልኩ ነው የሚመስላቸው። ገባ? ለኢየሱስ
ቀጥል ደምዬ፣ ቀጥል፣ ቀጥል።
አዎ ገባ። እዚህ ጋር ቅድምም ሰለሞን ያብራራው ያው ላብራራ ያለውን ነው። እግዚአብሔር ይባርክ ሰለሞን፣ thank you። Dual prophecy የሚባለው ምንድን ነው? ምንድን ነው? ይሄ በድንግልና አማኑኤል ተብሎ በድንግልና የተጸነሰው ልጅ ገባ በዛ በንጉስ ጊዜ ተወልዶ እንደውም ምን እንዳደረገ ሁሉ ቁጥር 16 እና ቁጥር 17 ላይ ይናገራል ምን እንዳደረገ። ነገር ግን ደግሞ ወደ ቀድሞ ላይ ማቴዎስ 1:23 ላይ ደግሞ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች የሚለው ትንቢት ብሎ ተፈጸመ ነው የሚለው አይደል? የሚለው ትንቢት ተፈጸመ ይላል። እኔ እዚህ ጋር የተናገርኩት ዋናው የተናገርኩት ሁላችሁም
ማን ሲወለድ ነው ተፈጸመ ያለው ደግሞ?
እ?
ማን ሲወለድ ነው ትንቢቱ ተፈጸመ ያለው?
ማቴዎስ። ኢየሱስ ሲወለድ።
ስለዚህ
አየህ፣ ይኸው።
ስለዚህ ኢሳይያስ 7:14 ለኢየሱስ ነው ማለት ነው።
ቆይ፣ ትንቢት አይደለም እያልኩ አይደለም። አሁን እኮ ስለ ኢየሱስ አይደለም እያልኩ አይደለም። ግን አንደኛ የመጀመሪያ ማርያም ስለ እሷ ትንቢት እንደተተነበየ አታውቅም። የመጀመሪያ ማርያም አታውቅም፣ ገብርኤል እስከሚነግራት፣ መልአኩ ገብርኤል እስከሚነግራት ትንቢት እንዳላት አታውቅም። አንድ ሁለተኛ ያቺ
ለምን እሱ ላይ ትኩረት አድርገን አታውቅም ማለት ማርያም ስለ እሷ ትንቢት እየተነገረ እንደሆነ አታውቅም።
እንደተነገረ ስለ ማርያም እንደተነገረ አታውቅም።
ምን matter አይ፣ ስለ እሷ አለማወቋ ምን matter ያደርጋል?
አዎ፣ ምን matter ያደርጋል? Thank you። አለማወቋ ምን matter ያደርጋል? ይሄኛው ትንቢት ትንቢተ ኢሳይያስ ምዕራፍ 7:14 ላይ ትንቢቱ ወይም ደግሞ እዛ ጋር የተባለው ድንግል ወልዳለች ወልዳለች፣ real የሆነ መጀመሪያ በትንቢተ ኢሳይያስ ጊዜ ማለት በንጉስ ጊዜ ወልዳለች። ገባ? ወልዳ እንደውም ምንድን ነው ያደረገው? ያ ንጉስ ምንድን ነው ያደረገው? ምንድን ነው ያደረገው? ከቁጥር 15 ጀምሮ እ እ
አማኑኤል የሚባል ተወልዷል እያልከኝ ነው? አማኑኤል የሚባል ተወልዷል እያልከኝ ነው?
ይኸውልህ ላንብብላ። አሁን ለምሳሌ ግን ስሙንም አማኑኤል ብላ ትጠራዋለች ካለ በኋላ ከዛስ ክፉን ለመጥላት ይላል። ክፉን ለመጥላት መልካሙንም ለመምረጥ ሲያውቅ ይላል ቅቤና ማር ይበላል ይልና ሕፃኑ ክፉን ለመጥላት መልካሙን ለመምረጥ ሳያውቅ የፈራሃቸው የሁለቱ ነገስታት አገር ባድማ ትሆናለች ይላል። ይሄኛው ንግግር በዛን ሰዓት ላይ ስለተወለደው ልጅ ነው የሚነገረው፣ ስለ ኢየሱስ አይደለም። አሁን ይሄ እማነብልህ የተነገረው
አይ ተውና እሱን የተወለደው ልጅ ስሙ ታወቀ እኮ፣ አያስፈልግም። ቅቤ ይብላ እንትን ይብላ አያስፈልግም። የተወለደው ልጅ ስሙ ታውቋል እኮ።
ማን ነው? ኢየሱስ ነው እሱ? ገባኝ።
ስለዚህ ምን ያስፈልጋል?
ኢየሱስ ነው። ትንቢተ ኢሳይያስ ላይ ትንቢተ ኢሳይያስ ላይ
ከዛ በኋላ የሚበላው የሚወደው የሚጠላው ማወቅ አያስፈልግም።
No, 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 no። ትንቢተ ኢሳይያስ ላይ ቅቤም የበላው ሁለቱ ነገስታቶች ሳያውቅ የሚለው ቃል የተፈጸመው የተወለደው ልጅ ኢየሱስ ነው። በነገስታት ጊዜ የተወለደው ኢየሱስ ነው።
አሁን ቅቤውን እንዳልኩ ቅቤውን lifestyle ኡ ምናምን ተውና ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ለኢየሱስ ነው። ከዛ ውጭ ለማንም ሊሆን አይችልም። ለኢየሱስ ነው።
ትንቢቱ ነው ለኢየሱስ። ድርጊቱ ግን በዛ ጊዜ ተፈጽሟል።
ትንቢት ነው እኮ አለ እኮ። እዛ ላይ አልተፈጸመም።
ድርጊቱ ተፈጽሟል።
አማኑኤል የሚባል ሰው ተወልዷል እያልከኝ ነው? አማኑኤል የሚባል ሰው ተወልዷል በዛ
እንዴ ይኸው ህፃኑ ይላላ ቁጥር 16 ኤቢ ቁጥር 16 ህፃኑ ማን ነው? ህፃኑ ማን ነው? ህፃኑ
ትንቢትም literal ም ነው የሚወሰደው፣ በሁለቱም ነው እያልከኝ ነው?
ቆይ፣ ህፃኑ ማን ነው? ህፃኑ ክፉን ለመጥላት መልካሙን ለመምረጥ ሳያውቅ የፈራቸው የሁለት ነገስታት ሀገር ባድማ ትሆናለች ያለው ይሄ ህፃን ማን ነው?
እሺ እሺ እንትንም በለው ደም አሁን ሀሳብን ሰጥቷል።
ማን ነው ህፃን?
ሀሳብን እንትን እንዳልነው የጭቅጭቅ ምዕራፍ እናደርገው። ጫጫታ አለ።
አይ፣ ለመማማር ጥያቄ ለመማማር።
ጫጫታ አለ በጣም። እንዳልኩ መጽሐፍ ደምዬ መጽሐፍ ቅዱስ ላይ የተለያዩ ክፍሎች አሉ። ምናልባት አንድ ክፍል
በመካከል ልግባና ማለት ነው ኤፊ አንድ ነገር ልበል ማለት ደመረው የሚከራከርበት እሺ።
አንድ ጊዜ ሳቲ እኔ አንድ ጊዜ ምንድን ነው መጽሐፍ ቅዱስ እንዳልኩት መጽሐፍ ቅዱስ ሲጠና አንዳንድ ጊዜ እንግዲህ አሁን context የሚባል ነገር አለ እና context ስትይዝ context ኡን ይዘህ ስታጠና እንዴት ነው የምታጠናው የሚለውም ወሳኝ ነው። አንዳንድ ጊዜ እንዳልኩት ቅድም ለምሳሌ ስለ ኢየሱስ ይናገርና እንደገና ደግሞ ስለሆነ ስለ ጥበብ ምናምን የሚናገርበት መጽሐፍ አለ፣ ምሳሌ ላይ ማለት ነው። Okay፣ እንግዲህ ታላቅ ትልቅ ጉባኤ እስኪጠራ ድረስ የደረሰ ክደት based የሆነበት scripture ማለት ነው። Okay, so ስለሆነ ነገር ያወራና ስለሆነ ነገር ቀጥሎ ሊያወራ ይችላል። So ከመጀመሪያው ጀምሮ እስከ መጨረሻው ድረስ አንድ አይነት ሀሳብ ነው ያለው ብሎ መተርጎም እሱ ራሱ ትክክል አይደለም። So እያንዳንዱን ማለት ነው ቃል በቃል አረፍተ ነገር በአረፍተ ነገር መተርጎም ያስፈልጋል። Okay፣ ያ ያው HJL ን ነው የምንከተለው እኛ፣ እሱን ተከትለን ማለት ነው። Hermeneutics የኛ እሱን HJL ተከትለን ነው የምንፈታው ማለት ነው። So እሱን ይዘን አንዳንድ ጊዜ ምን ይሆናል መሰለ፣ ሙሉውን ክፍል አንድ ነገር እናንብና ምዕራፍ 1 ላይ እስከ ለምሳሌ ቁጥር 1 እስከ ቁጥር 29 ከሆነ ያለው፣ ከቁጥር 1 እስከ 29 ያለው ለእንትና ነው ብለን እናወራለን። ትክክል አይደለም ይሄ። ከዚህ በፊትም ሲያጨቃጭቅ የነበረውን ታውቃለህ። እኔ ከመዝሙር ያሬድ ጋር ያደረግንበትን ታስታውሳለህ። ለኢየሱስ የተነገረውን አሁን ለዳዊት ነው እያለ ሲናገር ማለት ነው። Okay፣ ግን ለኢየሱስ ነው ያ ክፍል ላይ የተነገረው። ምናልባት 2 ላይ ወይ መጨረሻ ክፍል ላይ ስለ ዳዊት የሆነ ሀሳብ ይኖራል። So ሙሉ ክፍሉን የዳዊት ነው ብሎ መስጠት ማለት ነው። ወይ ደግሞ ሙሉ ክፍሉን ይሄ የኢየሱስ ነው ብሎ መስጠት፣ እንደዛ አይደለም። አሁን ሀሳቡን በሙሉ መረዳት አንደኛ አስፈላጊ ነው። ሁለተኛ ደግሞ አንድ ሀሳብ ቢያስኩ ይሄኛው ለማን ነው፣ ይሄኛው ስለሱ ነው ወይ ከሆነ add ታደርገዋለህ የመጀመሪያው ላይ፣ ካልሆነ ደግሞ እሱን ለብቻው አድርገህ አይ ይሄ ለእንደዚህ ነው፣ ይሄኛው ደግሞ ለእንደዚህ ነው ብለህ ነው መፍታት ያለብህ። ክፍሉን በሙሉ ጨፍልቀህ ግን ወደ አንድ ከወሰድከው እሱ ትክክል አይደለም። አሁን የ hermeneutics ህግም እንደዛ አይደለም። So እዚህ ክፍል ላይ አሁን ኢሳያስ 7 ላይ እያነሳ ያለው ሀሳብ ቅድም ተነጋግረናል። Specific ተደርጎ 14 ነው የመጣው። ኢሳያስ 7:14 እየተናገረ ያለው ስለ ኢየሱስ መሆኑ ምንም ጥያቄ የለውም። ጥያቄ የሌለው ለምንድን ነው መሰለ? ትንቢት ነው። Okay፣ ትንቢት ነው። ይህን ትንቢት ደግሞ ማቴዎስ 1 ላይ እንደተናገረው ብሎ ትንቢቱን አመጣው። የተነገረው ትንቢት ይሄ ነው ብሎ ጌታ ኢየሱስ በሚወለድበት ጊዜ ያንን ትንቢት ድጋሚ አመጣው። የተነገረው ለኢየሱስ ነው አለ። ስም ጠቅሷል። እዚህ ጋር አሁን የሚወለደውን ጠቅሷል፣ ስሙን ጠቅሷል። ስለዚህ አሁን ኢየሱስ መሆኑን አውቀናል። ሌላ ሰው አንፈልግም ማለት ነው። አማኑኤል ይሉታል ብለዋል። ስሙን አውቀናል። በቃ ኢየሱስ ነው። ስለ ኢየሱስ ነው የተነገረው። ከዛስ በኋላ ቀጥሎ ያሉት ሀሳቦች አሉ እኮ። ቀጥሎ የተዘረዘሩት ሀሳቦች ምናልባት refer ማድረጉት ለኢየሱስ ላይሆን ይችላል። እንደዚህ እንደዚህ ብሎ አዎ፣ አሁን ከዛ እንቀጥላለን ማለት ነው። ቅድም ስል እንደነበረው ነው። እዛ ጋ የተነገረው ስለ ኢየሱስ ነው የተነገረው። ቀጥሎ ያለው ሀሳብ ላይ ግን ሁለት አይነት ሀሳቦች አሉ ነው። አንደኛው አንተ የምትል ደሜ የለም እንዴ? አሁን ገና ነው አለመኖሩ።
አዎ ኤፍዬ፣ አሁን ነው የወረደው። ግን እኔ ሲመጣ ማወቅ የምፈልገው ነገር አለ። እሺ፣ መጠየቅ የምፈልገው ጥያቄ አለኝ guest ላይ ስላለው ማለት ነው። እሺ ቀጥል።
So እያልኩ ያለሁት ቅድም መጀመሪያ ላይ እንዳልኩት እዛ ጋር የተነገረው ለኢየሱስ ነው የተናገረው። ቀጥሎ ያሉ ዝርዝር ሀሳቦቹ ላይ ግን okay፣ ቅድም እንዳልከው ለሌላ ሀሳብ ተነግሯል አለ። ቅድምም ስናገር ነበረ በሁለት መንገድ እንደሚፈታ ማለት ነው። ምናልባት እሱንም በደንብ ተንትነን እንየው ካላችሁ ከፍተን ትርጉሙን በደንብ ማየት እንችላለን። የሁለቱንም ትርጉም እያመጣን፣ ያኛው ግን 14 ላይ ያለው ለኢየሱስ ነው የተነገረው፣ ምንም ጥያቄ የለው። ስለ ኢየሱስ ነው የተናገረው። ለምን ስም ተናግሯል? እዛ ጋር ስም ተናግሯል። Okay፣ አሁን ድንግል ጸንሳ ስለመውለዷ ብቻ እኮ አይደለም እኮ የተነገረው፣ የተወለደው ልጅ ማን እንደሆነ ተነግሯል። ስለዚህ ያ የተወለደው ልጅ ስሙን ከያዝን፣ ማን እንደሆነ ካወቅነው፣ እንደገና በአዲስ ኪዳን መጥቶ ለትንቢት መጽሐፍ የተጻፈው ይሄኛው ነው ካለን ሌላ ምንም ማስረጃ ውስጥ አንገባም ማለት ነው። ግን ቀጥሎ ያለው ሀሳብ ከዛ አንተ ከምትለው ሀሳብ ጋር የተያዘ ነው። ደሜ እንደሱ አለ፣ እንደሱ ቅድም ብያለው። በሁለት መንገድ የተፈታባቸው በጣም በርካታ commentary ዎች አሉ። እንደ አንተ የምትለው ሀሳብ ይሄዳል። ግን ያኛው ክፍል ስለ ኢየሱስ ነው የሚያወራው ነው። ጨፍልቆ ሙሉን ግን ኢየሱስን የሚመለከት አይደለም ከተባለ እሱ ስህተት ይሆናል ነው እያልኩ ያለሁት። ደሜ ምናልባት ሀሳብን ልስማና ማየት ካለብን
አይ ኤፍዬ፣ እኔ እኮ ስለ ኢየሱስ አይደለም እያልኩ ሳይሆን ስለ ኢየሱስ አይደለም እያልኩ ሳይሆን እኔ እየተናገርኩ ያለሁት በዛን ሰዓት ላይ ትንቢት አለ፣ ትንቢት አለ። ስለ ኢየሱስ ወደፊት futurity ትንቢት አለ፣ ግን ደግሞ ክንውንም አለ። በዛ ሰዓት ላይ ተከናውነዋል ነው። ያቺ ሴት ደግሞ ማርያም ናት ብሎ ትንቢተ ኢሳይያስ 7:14 specific አድርጎ ማርያም እንደሆነች አያስረግጥልንም ነው።
አዎ፣ ልክ ነህ።
ኤፍዬ።
ቆይ ቆይ ተሙሉ፣ አንተ ጋር አሁን ደሜ ከአንተ ጋር ያለኝ እኔ ከአንተ ጋር አሁን ማልስማማው ለምንድን ነው? አማኑኤል የሚባል ልጅ በድንግልና የወለደች ጸንሳ የወለደች ሴት አለች ወይ ከማርያም ውጭ? ቅድም እንዳልኩ ነው። ቅድም ነገርኩና ስለ ሰው ልጆች ኃጢአት እንዲሆነ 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 ያለ ማን ነው ስልህ ኢየሱስ አልከኝ። ለምን ስልህ ሌላ የሆነ የለም አልከኝ። እንዴ same approach ነው እዚህ ላይ apply መሆን ያለበት። እንግዲህ በድንግልና ጸንሳ አማኑኤል የሚባል ልጅ የወለደች የጌታ እናት ማርያም ብቻ ነች። ሌላ እንደዛ የወለደ የለም። ስለዚህ ለማርያም ነው ማለት ነው ሀሳቡ። እሺ አለምዬን አቋርጫት ነበረ። አለምዬ ሀሳብ ስጭ። ይቅርታ።
አይ ኤፌ፣ እንድታይ የፈለግኩት ምን እንደሆነ ታውቃለህ? ትላንትናም ከደሜ ጋር በዚህ ንግግር ላይ ብዙም አልተስማማንበትም እና ይሄ ማብራሪያ ወይም ደግሞ documentary ብለው የተቀበሉት እኔ አልቀበለውም፣ ይቅርታ አድርጉልኝና አዲሱ መደበኛ ማብራሪያው ማለት ነው። እዛ ላይ ምን ይላል መሰለ? ሁለተኛዋን ልጅ ከወለደች በኋላ ሚስቱ የኢሳያስ ሚስት የሞተች ይመስላል ነው የሚለው። እርግጠኛ ሆኖ እንኳን ሞታለች አይልም። ይመስላል የሚል ምልከታ አለው። ይመስላል ማለት ጥርጣሬ ያለበት ማለት ነው። ላትሞትም ትችላለች። እዛ ጋር እርግጠኛ ሆኖ የሚያሳይ በመጽሐፍ ቅዱስ ማስረጃ ስለሌለ፣ ሁለተኛ ደረጃ ላይ ደግሞ ምናልባት ሁለተኛ የሚያገባት ሚስቱ ልጃገረድን ስለሚያገባ እሷን ያመለክታል የሚል ምልከታን ይሰጣል። ይሄም ደግሞ እርግጠኛ የሚያደርገን ነገር አይደለም። ምክንያቱም ያ ክፍል በእርግጠኝነት 7:14ን እንደዚህ አድርጎ ደግፎ ያወራዋል ብዬ ለመቀበል እቸገራለሁ። ምክንያቱም ማብራሪያው ማለት ሙሉ ለሙሉ perfect ሆኖ እያብራራ አይደለም ያለው። ሌላ ደግሞ አንድ ሴት ልጅ አግብታ ከወለደች ድንግል በድንግልና ጸንሳ የሚል ምልከታ የለም። ምክንያቱም አንድ ልጅ ሊፈጠር የሚችለው በሁለት ሰው relationship ስለሆነ እዛ ጋር ድንገት ተነስቶ ድንግል በድንግልና ጸንሳ፣ ድንግል ማለት የሆነ ወንድ ልታገባ ትችላለች፣ ግን በድንግልና ልትጸንስ አትችልም። ይሄ ማለት ድንግል በድንግልና ጸንሳ የሚለው ደግሞ እንደ እንትን የሚያስቀምጠው አለ። አሁን ለምሳሌ ተጓዳኝ ሀሳቦች ላይ መጽሐፍ ቅዱስን ሄደ ስትመለከት የሚጠቅሳቸው ሉቃስን
No, no, no. No, እኔ በድንግልና no, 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 no፣ በድንግልና ጸንሳለች አላልኩም። ድንግል አግብቷል፣ ድንግል አግብቷል። የወለደችው ግን
ይላል። እዛ ጋር ግን ይላል ድንግል ትጸንሳለች ሲል ድንግል ትጸንሳለች። አንተ ዝም ብለህ በራስህ ከአይምሮ ራሱ አስበው ደሚ፣ ድንግል ትጸንሳለች፣ ከማንም ሰው ጋር relationship ሳታደርግ ድንግል መጸነስ ትችላለች። ይህን ደግሞ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች። ድንግል በድንግልና የጸነሰችው ማርያም ብቻ ነች። ምክንያቱም እንደ ማጣቀሻ የሚጠቅስልን እኮ መጽሐፍ ቅዱስ ትክክለኛው መደበኛው የምንለው ግን የሚጠቅስልን አንድ ሉቃስና ሁለት ደግሞ ማቴዎስ ላይ ያለው ነው። ለምን ደግሞ አስፈላጊ ካልሆነና ያ ጽሑፍ የተጻፈው ለኢየሱስ ወይም ደግሞ ለመሲሁ ካልሆነ ማጣቀሻነት ለምን አስፈለገ? አዲስ ኪዳን ላይ መጥቶ ማስቀመጥ ለምን አስፈለገው? ይህ ክፍል ትላንትና በዚህ ጉዳይ ላይ እንደውም ይሄ አዲሱ መደበኛ ትርጉም የሚባለው ማብራሪያ የሚባለውን ትላንትና በግድ ነው ገብቼ የተመለከትኩት።
ቆይ አለምዬ አለምዬ ይኸውልሽ።
እሺ ደሜ እያወራክ መስሎኝ ነው mic ያዝኩልህ በነገራችን ላይ። እና ኤፊ እዚህ ጋር እንድታጠራ ስለፈለግኩኝ ነው። በነገራችን ላይ ሀሳቡ በጣም ጠንከር ያለ ይመስላል። በእርግጥ ይሄኛው ይሄ እንትን ልትለው እንድታየው ስለፈለግኩኝ ነው። ማብራሪያዎቹንም ስመለከት በጣም ብዙ ጥያቄ የሚፈጥሩ ነገሮች አሉ። እርግጠኛ ሆኖ የሚናገረው አንዳችም ነገር የለም። ይሆናል ይመስላል የሚል ምልከታን ስላስቀመጠ ይሄ ይሆናል እርግጠኝነትን አያሳይም።
አይ አለምዬ ምንድን ነው መሰለሽ አለምዬ ምንድን ነው አዲሱ መደበኛ ትርጉም የመጽሐፍ ቅዱስ እኔ ካሉን እስከዛሬ ካሉት ሁሉ በጣም ለሰዎች በጣም በጣም suggest ማድረገው በጣም የሚገርም መጽሐፍ ነው አዲሱ። ለምንድን ነው ያንን ምለው? መጽሐፍ ቅዱሱ መጽሐፍ ቅዱስ ነው፣ የተለመደ ነው።
የተለየ የለም። እስከዛሬ ካሉን መጽሐፎች የእግዚአብሔር ቃል መጽሐፍ ቅዱስ የተለየ አይደለም።
መጽሐፍ ቅዱሱን ሳይሆን ኤፍዬ፣ መጽሐፍ ቅዱሱን ሳይሆን ማብራሪያው።
ገብቶኛል። ለአንቺ አይደለም ግን ማብራሪያ አለ። ከማጥኛ ጽሁፍ ጋር ነው። አዲሱ መደበኛ ትርጉም መጽሐፍ ቅዱሱ መጽሐፍ ቅዱስ ነው። የተለየ ነገር የለውም። ከሌሎቹ መጽሐፍ አንድ አይነት ነው፣ ራሱ ነው። ማጥኛ ጽሁፍ ተብሎ ከታች ተሰምሮ ከታች ማብራሪያ አለ እና ከማብራሪያ ጋር ነው የሆነው። እና ሰውን suggest ማድረገውም ሰዎች ሁሉ እንዲኖራቸው የምፈልገው ያ መጽሐፍ ለምንድን ነው? በጣም ብዙ ነገር ይብራራለታል። ሰው በድፍኑ አስተማሪ አያስፈልገውም። እሱ መጽሐፍ ካለው ብዙ ነገር ይብራራለታል። አንዳንድ ግር የሚሉ ሀሳቦች ካሉት ምን ማለት ነው ይሄ ብሎ ታች ቢሄድ ማብራሪያ ይሰጣል። እነዚህ ማብራሪያዎች ማጥኛ ጽሁፍ ስለሆነ ይህን ነገር ብዙ ጊዜ ማስተዋል አለባቸው። አንደኛ ብዙ ጊዜ የጴንጤዎች መጽሐፍ ቅዱስ እያሉ ዝም ብለው ይከተክቱታል። አዲሱ መደበኛ ትርጉምን የጴንጤ መጽሐፍ ቅዱስ ብለው መጽሐፍ ቅዱሱን ይተቹና ከዛ አሳዩን ስትላቸው ይኸው እዚህ ጋር ብለው ማጥኛ ጽሁፍ ላይ ይመጣሉ። መጽሐፍ ቅዱሱን አይደለም፣ ማጥኛ ጽሁፍ ነው። እነሱ on purpose ነው መጽሐፍ ቅዱስ እያሉ የሚናገሩት ማለት ነው። ማጥኛ ጽሁፍ አይሉም።